በሯ ላይ ግብት ስል ነው ለልልልልል ማለት የጀመር። ድንግል ማርያምን የምሬ ነው የምትለው ስታይን ታወራለች። እኔማ ማለት ጀመርኩኝ እኮ በመጨረሻ።
ወይ ጾታውን ነገረችሽ ወይ ነው የመጨረሻው ጥያቄ። ዋላ ልነግርሽ ነበር ከዛ ተወችው።
ነገረችኝ እንጂ።
ኧረ አፈር ቢበያት ባስካርባ ነበር ማለት እቺ ወሬያ ማን ጠየቃት? Surprise አይደል እንደ የተባለው?
ተናድጃለሁ። ሲጀመር ተናድጃለሁ። በጣም ነው የተናደድኩት። እንዲህ የዛን ቀን እኮ live ላይ ነው ያደርኩት ማታ ማሬ ተናድጄ። አንቺ አላየሽኝም።
እንዴ? ለካ ባለፈው እስከ ሌሊት ድረስ live ላይ ያለሽ።
እና ወድጄ መሰለሽ እንዴት ተናድጄ እኮ ነው live ላይ ያደርኩት እኮ። ንዴቴን የማወጣበት መቼውንም live ላይ ነው የማወጣበት ሰው የለኝም። ውዱ ባሌ እኮ ለዝም ነው የሚለኝ።
ሀዊ አንበሳ አንበሳ ሊወርድልሽ ነው። Follow መልሺ፣ follow አስመልስልሻለሁ። አውርጅና አንበሳ እስኪ እኛም የወጊን ካል 29 level ናት። 29 level ናት። Level ታውቂያለሽ?
እባክሽ ተይው፣ እኔ ታውቋለሁ። ሴት ናት።
ስሚ እሺ። እና አሁን እኔ የምፈልገው ነው ወይስ እኔ
አይ ማሪ አልናገርም። Surprise ነው። እኔ surprise ን ተበልቼ እናንተንም ላብላ እንደ ማሪ የለም። ይቺንማ እንደምንም እፍን አድርጌ አንድ ወር መቆየት አይቅተኝም።
ወይኔ ጉዴ! ምን አይነቷ ናት? በእናትሽ ባስካርባ ነበር ከወደ መቀመጫዋ ማንሳት። ወሬያ ማን ተናገር ያላት?
እስቲ የሆነ ሰው የሚደሰተው ነው የሚያናድደኝ እንጂ። ከዛ ስሚ ባልየው ምን አልኩት መሰለ፣ ሴቲቷ እኮ ተናገረች በጣም አናዳኛለች ብዬ ላለቅስ ምንም አልቀረኝም እዛው ቁሜ ማለት። ከዛ አልነግርህም አልኩት። አልነግርህም ስለው በይተው ሰምቼዋለሁ አለኝ። አረብኛ አቅም ብዬ እኮ ነው እኔ በቤቴ አሁን እባክሽ አውቀዋለሁ አለኝ።
ኧረ ልብስ ያለው አይ ወንድ ነው። አይ እንግዲህ ተው በቃ እንዳታውጣጧት guys፣ እንትን ትበለውና ተያዘው።
እፍና አድርጌ ይዤዋለሁ እንዳታወሪ።
አይ ለምን መሰለሽ አሁን በእኛ በአበሻ ወንዶች ወንድ ልጅ ነው ያው የሚወዱት። ወንድ ልጅ ሌላ ታሪክ ነው የሚመስላቸው እና ባለቤቴ ደስ ብሎታል ስላለች ያው ወንድ ነው በቃ።
የኔ ማር ቆይ ወለተ፣ ቆይ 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 ልንገርሽ፣ ወለተ ሙሉ ነሽ ለቲጂ ብሎ ሴት በሆነች እንደው አፈር ልብላልሽ የኔ ቆንጆ፣ የያሹ ይባረክ እህት አለም ክበሪ።
እሱም እኮ ሴት ነው የሚፈልገው።
ስለዚህ ሴት ናት ማለት ነው።
እሱ ደስ ብሎታል እያለ ነው። በቃ ሴት ናት። አዎ።
መወጣጣት። ዞሮ ዞሮ ጤነኛ ልጅ ይስጥ፣ ችግር የለውም ጾታ።
አዎ እኔ አላወኩም ማለቴ አይደለም፣ ልታወጣብኝ የለም አላውቀውም።
ግን እኔ አሁን ግራ የገባኝ ዶክተሯ ንገሪን ካልተባለች even እኮ መስማት ትፈልጋላችሁ ተብሎ ይጠየቃል። እንግዲህ እኔ ከአንዴም ሁለቴ ወልጃለሁ። እንዴት ነው ለምን ተናገረች? ምን አነሳሳት?
እንጃ። እኔማ ሁለተኛ ሴት መጠየቅ አይቀርም። ደግሞ 500 ድራሜ ወስዳብኝ እንጠይቃታለሁ።
ኮስተር ማለት ነበረብሽ። ስትስቂ እንግዲህ ምንም አትልም ብላ ነው።
No በጣም ነው የምትፈልገው። ልታከምበት የሄድኩትን ራሱ ማርያምን ሳልታከም ነው የመጣሁት ማለት ነው። ከዛን ዝም በቃ ዝም ብላ ምኗም ስላልተመቸኝ ዝም ብዬ ነው የወጣሁት። በጣም ተናድጄ ማለት ነው ወጣው። እዛ ሂጂ ሲሉኝ ራሱ አልሄድም ብዬ ቀጥ ብዬ ነው የመጣሁት። በቀጣዩ ሲሄድ ግን መናገር አይቀርም እዛ surprise ይሆን? አዎ surprise ነው የሚሆኑት።
Surprise ምን አበላሿት አይደል እንዴ? ምን surprise ነው? Anyway ለማንኛውም እኔ የምልሽ ቀኑብሽ። አሁን እኔ እኮ እንደ እያሰብኩ እኮ ነው። ምናልባት ሴት ከሆነች አሁን አንድ ወር ሲቀርብ ግዴታ ሙዚቃ መልቀቅ የለብኝም። መዝሙር መጫወት አለብኝ guys፣ ነጠላ ምናምን ማዘውተር አለብኝ እና ቤተክርስቲያን እንሄዳለን ምናምን። በጣም ነው የምንከባከብሽ ታውቂያለሽ። እና guys በቃ በጣም ጎበዝ ነው የምሆነው። አንድ ወር ሲቀራት ልትወልድ።
ወንድ ከሆነስ?
ወንድ ከሆነም እንግዲህ ጤነኛ ልጅ ይስጥሽ። ግን ባል ያነሰዋል፣ ባልሽ ያነሰዋል ብለሽ የለ?
ለባልሽ እንኳን እሰጠዋለሁ፣ ችግር የለም። ለምን 500 ብር ምን ለ checkup ነው?
ለ checkup 500 ብር ለ checkup። አንቺ ወይ
ወንድ ከሆነ የእኔ ባለቤት አይን አባቱ ይሆናል ሲገረዝ።
የእኔ ልጅ በልጅነቱ ሀብታም ሆነ ማሬ።
አይ በቃ እንዳውም ወንድ ነው ቲጂ ማሬ፣ ይቅርታ።
ወንድ ነው። በቃ እኔ ምን አገባኝ? ወንድ ከሆነም እኮ ባሌ ያነሳል ብያለሁ። የኔ በር የምን አባት ይላል። አንቺ never እኔ ይህን ያህል ሳሽቃበጥ ኖሬ ይኸው ዛሬ ራሱ ያሽቃበጥኩላት ይህን ያህል ስድብ ያስተናገድኩት ልጇን ስለምፈልግ ነው። ያሽቃበጥ ኖሬ በአንድ ቀን መጥተሽ ልትወስጂ ነው እንዴ? እኔ ስንት ቀን ተመላልሻለሁ መሰለሽ ቤቷ።
የት? እኔ ቤት?
አዎ፣ ስንት ቀን።
አዎ፣ ለአንቺ ሴት ከሆነችማ ግን ወንድ ከሆነ ነው። አሁን ምን መሰለሽ ቲጂዬ፣ ጠጋ ጠጋ ማለት ያው ታውቂዋለሽ።
ጠጋ ጠጋ ማለት
የቀኑብሽ ባል እኮ ፈረንጅ ነው ማሬ። ይቅርታ አድርጊልኝ እንደው ቅበሩኝ። ቲጂዬ ይቅር በይኝ።
እኔ ምን አገባኝ? እኔ ምን አገባኝ? እንትን እላለሁ፣ እሄዳለሁ፣ አናገራለሁ። ያልሻትን ነገር አጣላሻለሁ፣ አጣላሻለሁ። የአንቺ ባል ደሃ ነው እያልሽኝ ስለሆነ እናገራለሁ። ቆይ።
አይ no, no, no፣ በሱ እንኳን ድህነት እንኳን አልንሄድበትም። እሱም ያው ነው።
እኮ።
ነጭነቱን ነው፣ ነጭነቱ ነው። ብርማ ተይው እሱን። ብርማ ካለን ተይ። አሁን እኔ ሌላ ነገር ልታስወሪኝ ነው፣ ሌላ ነገር ውስጥ ነው የምገባው። ተይ ሚስጥርሽን አውጣለሁ።
የአሜሪካ ዜግነት ያገኛል ሲጀመር ልጅሽማ ተናገር።
እኔ ማን እንደ እኔ give up ባል እኮ ነጭ ነው ማሬ፣ ከነጭ ጋር ነው የሚኖረው።
እኮ የ never give up የአሜሪካ ዜግነት አለው አይደለ? Never የት ሀገር
የትም ይሁን የትም ይሁን ማሬ ነጭ ነው በቃ።
ወንድ ይሁንልን፣ በዛው ባልሽን እንድናየው። በቃ የሀዊ ባል ወንድ ከሆነ የእንትና ባል ያነሳዋል። የሀዊ ልጅ ወንድ ከሆነ የቀኑብሽ ባል፣ ሴት ከሆነች ለእኔ ግን ቃል ገብተሽ ነበር። ችግር የለውም ማታ ስለማቃጠል። Okay።
አየሽው፣ የእንግሊዝ ዜግነት ያለው ማሬ፣ ይቅርታ አድርግልኝ ቲጂዬ፣ ይቅር በይ። እንዴ ትቀልዳለች እንዴ? ተይው እንጂ።
እኮ خلاص የእንግሊዝ ዜግነት አለ፣ ዜግነት ያገኛል። በቃ እኔ አሜሪካዊ መስለኝ ነበር እኮ የእንትና ባል፣ የእሷ የቀኑብሽ ባል እና በቃ የእንግሊዝ ዜግነት ያገኛል። እሺ ወይኔ ድሃ መሆኔ ገና ዛሬ ጎዳኝ። አይገርምም?
ቲጂ እንደው ጉድ እኮ ናችሁ።
አረ ቆይ እኔማ እናገራለሁ። ቆይ በኋላ አከብርሃለሁ፣ ወድሃለሁ። አይሰራም ከዛ አረ በጣም ነው እንጂ ማን እስቲ እየሰማሽ አይሆን እዚህ እየሰማሽ ካልሆነ ተመስገን።
ዋ ብዬሻለሁ። ጆሮውን ይዟል እሱ እየሰማ አይደለም።
ተመስገን እየሰማሽ ካልሆነ ተበላሽ። ስንት ወር ነው guys? ሀብታሞች ድሃዎች ይጀነጅናል፣ ድሃ ይጀነጅናል፣ ሀብታም ያገባል ነው ነገሩ። ድሃ ይጀነጅናል፣ ሀብታም ያገባል። ድሃ ያበስላል፣ ሀብታም ያገባል ነው ነገሩ። So
መልካም ጊዜ ሀውዬ፣ ጥሩ ነገር እመኝልሻለሁ። የሆድሽን በጀርባሽ ያርግልሽ ፈጣሪ። ድንግል ማርያም ትቅረብሽ።
አሜን። አመሰግናለሁ በጣም።
ያው የባል ሀገሯን ባል አሜሪካ ስለሆነ በቃ ልጁ በአጠቃላይ ዲያስፖራ ነው።
ለዛ ብዬ እኮ ነው፣ እሱም ብዬ እኮ ነው፣ ነጭነቱን ነው እንጂ ዲያስፖርነትም አንድ ነው ብዬ እኮ ነው።
አዎ ዋናው ፓስፖርቱ ነው። Color ችግር የለም። ደህና ዋሉ።
ይኸው ቲጂዬ፣ ያንቺም እኮ አሜሪካ ነው። እኔ እኮ ሚስጥር አላወጣም ብዬ ነው እንጂ እኔ እኮ እንደው እኮ እንትናኝ ይዛኛለች እኮ አንቄ ይዤዋለሁ። ግን ምን ላድርግ?
ታወሪ ነበር አይደለ? Okay እሺ ይሁንልሽ። ማርያም ትቅረብሽ። አውዬ አሜን አሜን።
አትሞ ከሄድንማ እሱ እኮ ሰሴም ነው። ግን እኔ እያልኩ ያለሁት ምን መሰለሽ፣ ነጭነቱ ነው። እንደው ከጥሩ ሰው ጋር አታጋጭኝ። ተይ ግን ተይ።
አረ አንዴ ወጥቶልሻል። እኔ አሁን በደንብ አድርጌ ሄጄ ነው ከሻሽኝ ነው ማለት
እሱ አይ
አምስቱን ስለሚችል ችግር የለውም።
ስሚ፣ ለእኔ ራሱ እኮ የሆነ ሰው የመንጃ ፍቃድ አውጪ በእኔ ስም ተብሎ ተሰጥቶኛል። እሺ እያንዳንዱ cash ተደርጎ ምን ነው አንቺ ብቻ ምስልሽ እንዴ ላውራ ከተባለ እንዲህ እኔ ራሱ
ጊዮርጊስ ራሱ እኮ መንጃ ፈቃድ አውጭ ብሎኛል። ኧረ ረስቼው አስታወስሽኝ። Share ላድርግለት እንደይምጣ አብረው ቃል record መሲ record እንድታረጋቸው ቀኑ
አይግሉ።
እኔማ already ብሩ ራሱ ተሰጥቶኛል አውጪ ተብዬ ማለት ነው። ማስታወሻ ነው ግን አውጥቼ እንትን ስል ነው እሺ ሰውዬው የምናገረው።
ኧረ እኔ ቆይ share አደርግለታለሁ ለወልደ ጊዮርጊስ። አንቺ ረስቸው black ላይ ወን ነው የሚለው።
ቆይ አንቺ ደግሞ እንደው መንጃ ፈቃድ አታወጪም እንደ መኪና ገዛልሻለሁ እያለች ቀኑብሽ። ድሮም እኮ የደሃ ቅምጥል ከወገቡ ቅምጥል አሉ።
እና ጊዜ አልነበረኝም። አሁን ሰሞኑን አልኩሽ እኮ ሰሞኑን ሂዱበት። ዙላይካ record እያደረገች ነው። አንቺ ሾካካ record እንዳታረጊ ዙላይካ።
ላይ recorder ኦች እኮ እንደው እኮ አላስተንፍሳሉን እኮ። ኧረ recorder ኦች እንደው ፋታ ስጡን በመድኃኒዓለም እንደው ተው ተው ግን።
Share አድርጌለታለሁ። አይ ቃል ገብቶልኛል እዚሁ በአደባባይ ማለት ነው። እና መንጃ ፈቃዱን እንትን በወልደ ጊዮርጊስ ስም ከወጣ ቀኑብሽ ደግሞ እንግዲህ መኪናውን ከዛ በኋላ እንደ ወላይሽ ላይ አቧራ እያቦለልኩ ነው። ከዛ መስታወቱን ከፍቼ hi ሀዊ ዳቦ ቆሎ አለሽ ብዬ አረካት አድርጌብሽ ነው የሚሄደው። በሻርጃ ጠብቂ።
ዳቦ ቆሎ አናትሽ ላይ ይፍረሳል። መቼውንም እኔ እኮ መኪና ነዳለሁ ማሬ። ምን ትላለች እቺ ደግሞ?
አላየንም አልሰማንም።
አልቀላም የውዱ ባሌ ጽድት ያለ መኪና አለን። እሺ አይተሽ የለ እንዴ?
አንቺ አይቼዋለሁ። ታዲያ አንቺ እኔ ውድድሬ ከአንቺ ጋር ነው። የታለሽ አንቺ የታለ
የባሌ ማለት እኮ የኔ ማለት ነው ማሬ። ስንት ሺህ ድርሃም አውጥተን እኮ ነው የገዛ ነው።
መኪናው። እሺ እየነዳሽ አሳየን። ይሄ አቧራ አንቺ ሻርጃ እዛ ምንድን ነው ፈላፍል የሚባል ቦታ ጭራ አቧራ አይደል እንዴ? ሻርጃ አቧራ የለም ትለኛለህ እንዴ? እና አጅማንማ ጽድት ያለች ከተማ ናት የኔ ቆንጆ።
ውይ መድኃኒዓለም ምን ነው ንገሩኝ አልችሳ። ሻርጃ ነው አጅማን ነው አዋራ?
ሂጂ ገንዘብ ገንዘብ እና የኔ ቆንጆ ገንዘብ ካለሽ
የሆነው እኮ ቦታው ስለማይፈለግ ነው።
በይ የኔ
ሻርጃ እኮ ጽድት ያለች ናት።
የቆነጃጅት ከተማ እኮ ነው አጅማን። የቆነጃጅት።
ወይ ታይ ማሬ ምን ነው ንገሩኝ ባያቱኝ።
ቆይ ልንገርሽማ ገንዘብ ገንዘብ
የቀኑብሽ ቤት ራሱ G+1 ነው አሉ አላማውሽም አለ።
አንድ ቀን እንሂድ እንዴ? እኔ እና አንቺ መቼም እንሂድ እንዴ አንድ ቀን ቤቷ እና ኑ ብላናለች።
ስም የለችም መሰለኝ። ስትወልድ እንሄዳለን። እሺ በዛ
እርጉዝ ናት እንዴ?
አይደለችም እንዴ?
ኧረ የድሮ ፎቶ እና ያመጣችው እርጉዝ አይደለችም።
ኧረ ተይ።
አዎ ከምን ባለፈው አይቻታለሁ። ቀሚስ ለብሳ ቁማ የላትም፣ አላረገዘችም።
በአካል አይተሻታል?
በአካል አይደለም ፎቶ live ወታ ነበር ባለፈው።
ወይ ማሬ ፎቶ እኔ አሁን እርጉዝ መስላለሁ እንደዚህ ብል የለም። ታይ ቀኑብሽ ግን ተይ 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 አንድ ነገር በይ። ኧረ እርጉዝ ናት። እኔ 3 ወር እርጉዝ ሆኜ እኮ ነው። እሷ የ4 ወር ነበረች።
ኧረ አይደለችም።
ሚስጥር ብያለሁ። እኔ ምን ላድርግ? እኔ ሚስጥር አትንገሩኝ።
ስሚ ባለፈው ማለት ነው የቅዳሜ ዕለታውን ፕሮግራም ማለት ነው comment ላይ ሀዊ አጨክንብንም ትነግረናለች ይሉኛል ይላሉ፣ ይመጣሉ። ቆይ ሀዊን እናውጣጣታለን፣ ሀዊ አጨክንብንም ይላሉ።
አይ አወራለሁ እኮ ግን ሚስጥር ሆነብኝ።
ተመስገን።
እንደው በጣም የማከብረው ሰው ስለሆነ ነው ዝም ያልኩት። እንደው እሱ ፈለኩ ነው። አንቺን ፈርቼ መስሎኝ።
ኧረ ወይኔ እናቴ፣ አቤት አቤት፣ ቀስ ብለሽ አውሪ ልጁን እንዳገዩ። ኧረ ይቅር ይበልሽ በመድኃኒዓለም ወሬ።
የሀዊ የወሬ ጥማት የሌለ ነው አለች። የምሬን እኮ ነው። እኔ ብለው ቀኑ ብሽ አልወለድሽም እንዴ?
ቪዲዮ ትውጣና ታሳየን። ቪዲዮ ትውጣና እኔ እንወራረድ።
የባለፈው የድሮን እኮ ነው የምፖስተው። ባለፈው እኮ እንደዛ ስትኝ ሳቄ መጣ።
ማርያምን በይ እስኪ።
ማርያምን ግን አሁን እያሰብኩ ነው ፈጣሪ ከፈቀደ።
ዘንቦ ተባርኮ ገና
ጊዜ ስሳሳት ምን አቅለበለበኝ። አሁን እኔ እኮ አንድ ወር ትበልጠኛለች ለበለብ ደግሞ እንደው ምን ብረጋጋ።
አይ ጥሩ ነው እኮ ምኞትሽ ጥሩ ነገር ስለሆነ ነው ዝም ያልኩሽ።
አይ አይ ሀዊ እንደው ያንቺ
አስበሽዋል? ገና ዘንቦ ተባርቆ ምናምን ያ ነገር ገና ምናምን ተደርጎ እኮ ነው። ከዚህ በኋላ 9 ወር በጠበቀረ እስከ 9 ወር እኔም ሀብታም እሆናለሁ ማሪ።
ወዲያው ነው የሚደርሰው። ወይ አሁን እራሱ እኮ ሀብታም ነሽ ባላገሯ።
አይ ተይው ማሽና ገና ይቀረኛል።
ሀዊ እንትን መቼ ነው የምታረጊው? Gender reveal?
ደግሞ ምንድን ነው እሱ?
የጾታ ማወቅ ቀን pink እና blue ፊኛ ታረጊና እኛ መተን እናፈነዳለን። አይ baby shower ሳይሆን የጾታ ማወቅ ቀን።
ኧረ ተይው ማሬ፣ ሲወለድ እናውቀዋለን። ደግሞ ጾታ ልወቅ ብዬ ድግስ ልደግስ እኔ ማሬ ብር ሳወጣ እኔ ደም ስሬ ነው የሚተሳሰርብኝ። ጥሩ ስሜት አይሰማኝ። ደግሞ ፊኛ ነፍቼ ቀይ pink ና blue ላድርግላችሁ። እዚህ ጋር ምን ያደርግላችኋል? ሲወለድ ታዩታላችሁ። የለ እንደ ይደርሳል እኮ።
ችግር የለም። ፊኛውን እኔ እና እሷ እናዘጋጃለን። አንቺ በፖስታ ዶክተሯ ለአንቺ ሳትነግርሽ በፖስታ ይዘሽ ትመጭና ለቲጂ ነው የምትሰጫት። ከዛ እኛንን surprise የምናረግሽ።
ወይ ማሬ ቀኑብሽ። በቀደም እኮ check up ላደርግ ሂጄ ለፍላፊ ከኔ የበለጠች ለፍላፊ ዶክተር አጋጠመኝና እንዶ ትለፈልፋለች።
ነገረችሽ?
መቋጠሪያ ራሱ የላትም። እውነት ለማውራት መቋጠሪያ የላትም የማውራት። እኔ ሚስጥር ራሱ እኮ ደብቃለሁ፣ እሷ አትደብቅም።
ነገረችሽ?
እመቤቴን ዝም ብላ ነው የምታወራው።
አይቻልም። No, አይቻልም። አንቺ ባለቤቷ እስካልጠየቅሽ ድረስ ጾታ መናገር ያስቀጣታል። አይቻልም።
ማርያምን ዝም ብላ ነው የምልህ። ተናድጄ ብችል ባጋጨዋት ማለት ነው። ማርያምን ተናድጄ።
ተግባብቷችኋል ግን ቋንቋ?
ቋንቋ አረብኛ ነው የምታወራ። ተግባብተናል። ግን እኔ ምንም ሳልላት፣ እኔ ደግሞ ያው እንደ ቲክቶክ አለ ምንም ሳልላት ድድድድድድድ ፈጣሪ መጽሐፍ የሚያነብ ነው የምመስለው። ዝም ብላ
ግን መናገር አትችልም። የ ethics ኡ አይፈቅድም። የሕክምና ethics የሆስፒታሉ ዳይሬክተር ብትነግሪው
ስገባ ነይ ፍቺኝ እያላችሁ የምታላዝኑ ለምንድን ነው? አሁን ሙልጭ አድርገህ ሰድበኸኝ ነው አንተ። ቀኑብሽ ቀኑብሽ ራሱ መመዝገብ ነበረ ነው።
እንዴ ሲጀመር ጠርቼ እሻለሁ እኮ ማርያምን፣ የምሬ ነው። በጣም ብዙ ሰዎች አሉ፣ ግን የሆነ ምን ልበልሽ፣ ማርያምን የምሬ ነው። በጣም ብዙ ሰዎች አሉ። በነገራችን ላይ ስንት ሰው ነው የተመዘገበው?
ኧረ እኔ እንጃ። ደግሞ mention ያደርጉኛል። አንቺ እየተሳቀቂ ኧረ እንደው ተነሱ ጋር ኧረ ተውኝ እባካችሁ። እኔ ደግሞ ምኑን ሰርቸው ነው ሰው እንዳይስቅብኝ እላለሁ። Mention ቲጂ የት አለች እላለሁ።
ሽሩጤን ላኪልኝ እያለች ነው ቀኑብሽ።
አንቺ ደግሞ አሁን በዚህ ሰዓት ሽርጥ ይወራል? በእናትሽ ቀኑብሽ። ጥሩ ወሬ ይዘን ይልቅስብሽ ነው። ሽርጥማ ከሰርኬ ጋር ተነጋገሪ፣ ስለ ሂሳብ ከሰርኬ ጋር ተነጋገሪ።
እናንተ እኔ እኮ ሀዊ ሂዊ ነው የምላት እኮ ደግሞ ሀዊ የሳቄ ምንጭ። በእሷ ያልሰራሁት ቪዲዮ የለም እኮ በእሷ ድምፅ።
አርግዣ ናችሁኝ አረገዝኩ ደግሞ።
እና ጡትሽ ትልቅ ሆነ በሚለውስ ለምን አይንዘላዘልም? ምን አገባሽ?
እንዴ ምን ላድርግ ታዲያ?
እኔ ፊት ለፊት ስለምትናገሪ ደስ ይለኛል።
አዎ፣ ግን ለምንድን ነው ያልተመዘገብሽው? ቀኑብሽ እንኳን አይሞቅሽ።
ምኑ ላይ?
ምን ያደርግልሻል?
ኧረ እኔ busy ነኝ። እኔ ቆንጆ ስንት ስራ አለኝ። I'm busy። ብዙ ትልልቅ ህልሞችን ያለኝ ሰው ነኝ። እኔ እዚህ በቃ የቲክቶክ ላይ እኮ ሙለው ፈታ ለማለት ነው። ጭራሹኑ ብላችሁ ብላችሁ ኧረ ተው።
በእርግጥ አዎ፣ መስጠትን እንጂ መውሰድን እንደው ነው። እውነት የምሬ ነው። ማርያምን የምሬ ነው። እንደዚህ አይነት ነገር በጣም መሳተፍ ያለባቸው ብዙ ሰዎች ነበሩ። እኛንስ ተውት። ቆይ እኛ በኋላ
እናንተ እኛ አሁን ነው የመጣን ቲክቶክ ላይ ምን አረገን? እናንተ አስተዋጽኦ አድርጋችኋል። ጠንካሮች ናችሁ። ገባሽ? ያለማንም እገዛ እዚህ የደረሳችሁ፣ እኛ ታግዘን ተደጋግፈን ነው እዚህ የደረስን እና እናንተ ውሰዱ credit ኡን፣ እኛ አይገባንም።
አይ እንደው
እና እንደዛ ነው።
ሽርጥሽን ጠይቂያት። ሽርጧ ለምንድን ነው የማትሰጫት? ቲጂ ታባሻቅሎ።
እኔ ጋር ሂሳብ የላት፣ ተሰርኬ ጋር ነው የሚግባቡት።
ትላንት አውርተናል። እኔና ቲጂ ይኸውልሽ የግል ህይወታችንን እንጂ ማውራት በስራ እንጣላለን፣ አይሆንም። አንድ ስልክ ካልተነሳልኝ እኔ ዘራፍ ነው የምል።
እኔ እኮ ስልክ አላነሳም፣ ቀጥታ ስልክ አላነሳም እኮ ነው።
እኔም እንደዛ ሁኛለሁ። ግን የእሷ መሆኑ እሷ የምታውቀው የግል ስልኬ ነው። የግል ስልኬን ጠዋት ወርውሬ ማታ ነው የማየው።
ይኸውልሽ ቲጂ፣ ትላንት ከሰርኬ ጋር አውርተን ሂሳብ ሰርተናል። ሁሉንም ነገር አሰፋፉንም ሽፎኖቹን አስረድቻታለሁ። ሽርጡን ግን የቶሎ ላኪልኝ። አሁን የራሴንም የቤታዮንም ላኪላት። አወራሻት ቤታ?
ሽርጥ ደግሞ ማለት ነው። ቆይ አወራታለሁ። እሷ ፎቶ ስላለ color ኡ ምረጭ። ቢጫ፣ ቀይ እና አረንጓዴ ነው የመረጥሽው ለእሷ።
አዎ። ስለዚህ አውሪያትና በምን እንደምትልኪላት ቶሎ ይላክላት። ለእኔ ቢጫውን ትልኪልኛለሽ።
እሺ ውዴ። ሀዊ ለምን አይንሽ አበጠ? እርጉዝ ሆና ማሬ።
በቃ መልካም ጊዜ ይሆንላችሁ። ፈታ በሉ።
ቀኑብሽ፣ ግን ስምሽ ያምራል።
Thank you። ይገባኛል፣ ይገባኛል። ይዊሻ ስትወልጂ እንጠይቅሻለን መተን።
ለዛ አድርሰ እንዴ እኔ ምለው
አበባ ምናምን እንዳትይዝ ውዴ፣ ጥሬ ብር ነው የምትልሽ እሷ።
ቀኑብሽ፣ የአንቺ መግቢያ ብር አለው እንዴ?
የምኑ?
የኔ ብር አለው።
አ?
ስትወልጂ ነዋ። የኔ መግቢያ ብር አለው እኮ።
እንዴ ብር ሰተን ነው የምንመጣው የምንጠይቅሽ?
አዎ፣ ምክንያቱም ጠላቶች እንዳይመጡ ስለምፈልግ ማለት ነው።
ጉድ ጉድ! አልመጣም፣ ትቼዋለሁ።
እንደዛ ከሆንማ ከጠላቶቼ ጋር ነው የምትደመሪው። ግን አሁን እኔ መግቢያ ብር አድርጌያለሁ አንዳንድ ሺህ ድርሃም። ጠላቶቼ ደግሞ
ቢቀርስ ማሬ፣ ኧረ እኔስ አልመጣም።
በቃ እኔ 2000 ድራም አድርጌዋለሁ በፈቃደኝነት።
ኧረ ተይ እንጂ ለእኛ ደግሞ
መቶ መቶ እዘረዝረውና አበባ ላይ ጠምጥሜ ጠምጥሜ ያመጣልሻለሁ እንደ አረቦች።
እባክሽ ቴክስ አታስለምጂብን፣ ቀኑብሽ። እባክሽ ነገ ጠዋት እንደ ታልያዛችሁ እንዳመጡ እንዳትለን
ብያለሁ። ጠላቶቼ ገንዘብ ስለማይሰጡኝ ለዛ እኮ ነው።
አንቺ ቤተሰብ ነሽ።
1000 የነበረውን 2000 አደረገች እኮ።
መብቴ ነው። በጨረታው አልገደድም።
ምን ነው ከነከነች ቲጂሻ?
ኧረ ማሬ እኔ የለኝም። እኔ በጣም ብዙ ህልም ያለኝ ሰው ነኝ ብላለች። እኔ ብዙ ከፊቴ ብዙ የተጋረደ አላማ ስላለኝ አሁን በየትኛው ልለፍ እያልኩ ነው። በዚህ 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 እያልኩ ነው።
በቃ ቀኑብሽ ከፈቀደችልሽ ትመጫለሽ።
አዎ፣ በነፃ እሷ ስለፈቀደች። አይ ሀብታም መሆን እኮ ውበት አለው እኮ አንቺ። ሀብታም ከሆናችሁ guys፣ ቆይ ልንገራችሁ፣ ሀብታም ከሆናችሁ ትክክል ባትሆኑም ትክክል ናችሁ። በቃ ውሸት ብታወሩ ሀቀኛ ናችሁ። እንዲሁ ብትለብሱ መንጃ ፈቃዱን ጨረሽ። መንጃ ፈቃድ ከጨረስኩ እኮ እኔ በር መኪና ልገዛልኝ ነው። አዊ ከሰማች በአንገቴ ቢላ ነው።
ሙቼ እኮ አንቺ ትክክል። በነገራችን ላይ የዘሜ እህት አንቺ እህቴ ስለሆንሽ አንቺ ችግር የለም፣ እህት አትከፍልም።
በቃሽ። ተፈለግሽ የሰርኬንም 3000 ድርሃም አድርጊው። ምን አገባኝ እኔ ስለ ራሴ ነው።
አይሞቅሽ አይሞቅሽ ማለት
ስሚ 25,000፣ ቆይ ልንገርሽ ሀዊ፣ ይኸውልሽ መንጃ ፈቃድ አሁን ሰሞኑን ልመዘገብ ነው። እስከ ዛሬ ስራ busy ስለነበርኩ ነበረ። አሁን አንዲት አጋዥ ልጅ መታለች ታውቂያለሽ። እና አሁን መንጃ ፈቃዱን ከጨረሽ በአደባባይ ላይ የ25,000 ድርሃም መኪና ገዝቼ እሰጥሻለሁ፣ ቀስ እያልሽ ትከፍያለሽ፣ ብድር ነው ብላኛለች neighbor። አሁን ያችን መኪና ይዤ ቻርጃ በሱቅሽ ላይ አቧራ እያቦለልኩ ባልሄድ እውነት ጎጃም ምድር አልተወለድኩም። ምን ያሳይሻለሁ? እንደዚህ ሀረካት አድርገሽብኝ በመኪናሽ አትቀሪም።
ስሚ የእኛ መኪና እኮ ማሬ 00 ነው፣ የ5,000 አይደለም እኮ ማሬ፣ አታጣይጢብን እንጂ ባሌ የገዛው እኮ 00 2025 እኮ ነው እንዴ።
የእሷም እኮ 00 ነው የሚሆነው። ጢኒጥዬ baby የምትባላለች mini car እና እሷም አዲሷ 25,000 ነው ከቤት።
ወይኔ።
አንድ ሰውና ከጎኑ
ይሸከማት ነው baby።
ባጃጅ ነው የሚያክለው። እሷ ትቀመጣለች፣ ከጎን የምታደርሰው ሽፎን ይቀመጣል። ወንድ አይገባ፣ ሴት አይገባ።
ትሸከማለች።
ኧረ አይቻለሁ። በሬ ላይ ቁሞ ነበረ በቀደም። ትንጥዬ አንድ ገቢና ነው ያላት። ኧረ ተይ ማሬ፣ እንትሸከማታለች። አብጠዋል፣ ፊቴም አብጠዋል፣ ሁሉ ነገር ያብጠዋል። ኧረ ተይ ሀዊ፣ ያው ለጨዋታው ድምቀት እኮ ነው። ገብርኤል የምሬን እኮ ነው። እንዴ ተው እንጂ ይሄን ያክል ደግሞ የምሬን እኮ ነው። የለም እግሬም አብጠዋል፣ እጄም እጄ ቀለበቴን አስወለቀኝ። ያላበጠ የለም፣ ያላበጠ የለም። ወይኔ ወዴት ሄዳችሁ ደግሞ? ወይኔ መድኃኒዓለም እንደዚህ ላይ እኮ ማውራት እንደዚህ ነው ያባብጣል። አምዬ እሺ ማሬ አንበሳ እንዳታወርጅልኝ ግን አንበሳ ወርድልሻለሁ። ፎቶ follow መልሽና አንበሳ አልፈልግም እኔ እንድታወርዱ ሰንፋለሁ። ስራ መስራት ነው የምፈልገው። እኔ ምኑም ይበጥ ምን አገባችሁ? ይመለከታችኋል። ወደ ሌላ ቦታ ሄዳችሁት ግን እናንተ ጤንነት እየተሰማችሁ አይደለም። ዊግ አደረግሽ? የራሴ ፀጉር ነው። እሺ ሌላ ቦታ አብጧል ትላለች እንደ ይበጥ።